ሰላም፣ እንዴት ናችሁ ወገኖቼ? እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላም ናችሁ ብዬ ተስፋ አደርጋለሁ።
ከዚህ ቀደም የለቀኩት ቪዲዮ ላይ እንዴት አድርጌ ጥቅል ጎመንን አቆምጥጬ እንደማዘጋጅ አሳይቻችኋለሁ። እዚህ ሀገር winter ላይ፣ በተለይ winter ኡ ባለፉት ዘመናት እንደዚህ እያዘጋጁ ማስቀመጥ የተለመደ ነው። እዛኛው ቪዲዮ ላይ በደንብ ስላወራው እዚህ ላይ አልመለስበትም። ይህንን የተዘጋጀውን ጥቅል ጎመን፣ ቆምጣጣውን ጥቅል ጎመን እንዴት ነው የምንመገበው፣ አመጋገቡ ምን ይመስላል የሚለውን እዛኛው ቪዲዮ ላይ ረዥም ሆኖ ስላገኘሁት ቆርጬዋለሁ። ስለዚህ ዛሬ በዚህኛው ቪዲዮ በደንብ እያስረዳኋችሁ እንዴት እንደምንመገበው፣ ለምግብነት እንዴት መዋል እንደምንችል አጋራችኋለሁ። በእርግጠኝነት ትወዱታላችሁ።
ወደ አሰራሩ እንሄዳለን። የኔ አሁን ይህንን ይመስላል ከአንድ ወር በኋላ ማለት ነው። አሳያችሁ። ትንሽ ቆምጠጥ ያለ ሽታ አለው። ለመጀመሪያ ጊዜ ስታሸቱት ልትደነግጡ ትችላላችሁ። ለመጀመሪያ ስትቀምሱትም እንደዛው ልትደነግጡ ትችላላችሁ። ግን በትክክል በስጋ ምናምን አድርጋችሁ አጣጥማችሁ ከበላችሁት በኋላ በጣም ነው የምትወዱት። ልጄ በጣም ነው የሚወደው፣ በተለይ ትልቁ ልጄ። በጣም የሚጣፍጠው። ለሀበሻ taste እውነት ለመናገር ደስ ይላል። ለምን እኛ የሆነ ቆምጠጥ ጎምዘዝ ያለ ነገር እንጀራ ምናምን እንወድ የለ፣ የሚያቃጥል ነገር ምናምን ስለምንወድ taste ኡ ትንሽ ይሄ ምንድን ነው richtig አልኩኝ፣ ትክክለኛ ይሄ ምንድን ነው ቆንጠጥ ያለ አለ አይደለ? አልጫ ያልሆነ እንደሱ አይነት ጣዕም ነው ያለው። በጣም ነው የሚጣፍጠው።
አሁን እንዳያችሁት በሰላጣ መልክ እንደዚህ በሹካ እያነሳን በማንኪያ ልንመገበው እንችላለን ቀጥታ። ከዛ ባለፈስ ጥሬውን ከመመገብ ባለፈ ደግሞ ምድጃ ላይ አሙቀን የሞቀ ምግብ ጎን ማባያነት ልናቀርበው እንችላለን። አብስለን አይደለም፣ አሙቀን just ማንተክተክ ማብሰል ምናምን አያስፈልገውም። ግን ትኩስ ምግብ ጋር እንደ ማባያነት ልንጠቀመው እንችላለን። ለሱ እንግዲህ አሁን እኔ መጥበሻ ላይ ወደ ጎን ቀንሼ ከጎን እያሞኩት ነው። በቃ መጥበሻው ላይ ቀነስ አድርጎ ብቻ መጣድ ነው ወይ ድስት ላይ ይሞቃል። እሱ የኔ አሁን የተቀመመ ያለቀለት ነው። ምንም ማድረግ አያስፈልገውም። Just መጣድ ብቻ ነው፣ ሞቅ እንዲል ብቻ ማለት ነው ለማሞቅ። በጎን ላይ ደግሞ መጥበሻ ላይ ትንሽ እኔ Butter Schmalz ነው ማድረገው። ቂቤም ዘይትም ማድረግ ይቻላል። ድንችና ከዱቄት የተዘጋጁ noodle ኦች አሉ አይደለ? Schupfnudel ይባላሉ። እዚህ ሀገር በመላው ዓለም አለ። ያው ኢትዮጵያ ላይኖር ይችላል። በእጃችሁ ማዘጋጀት ትችላላችሁ። የተቀቀለ ድንች ላይ ትንሽ እንቁላል፣ አንድ እንቁላል አድርጋችሁ ከዛ ትንሽ ዱቄት አድርጋችሁ እሱን በማብካት ከሱ ላይ እየቀነሳችሁ የተወሰነ በማድበልበል ቅርጽ መስጠት ማለት ነው። እንደዚህ ይሄንን መጥበሻ ላይ በማሞቅ፣ ይሄ already ተዘጋጅቶ የተቀመጠ ነው። So ተዘጋጅቶ የሚሸጥም አለ ሱፐር ማርኬት። ስለዚህ እሱን ማጠቀም ለማባያ ማለት ነው። የባለቤቴ አባት በጣም ነው የሚወደው ይሄንን፣ ለእሱ ነው ማዘጋጀው። አሁን እንደዚህ ለማባያነት ለዚህ ለ Schupfnudel ኡ ማባያነት ይሆናል ማለት ነው። Which is ድንችና የድንች ነገሮች noodle ነክ ነገሮች ጋራ ልናባላበት ማባያ ልናደርገው እንችላለን ማለት ነው። አንደኛው እሱ ነው። ሌላኛው እዚህ ላይ እያወራን ያው ማዘጋጀው በ Schupfnudel ስለሆነ finally result ኡን ታዩታላችሁ። ግን በዛው እያወራሁኝ እንዴት እንደሚሰራ፣ ሌሎች ነገሮች ላይ እንዴት እንደሚቀርብ ላወራችሁ። ሌላኛው ስጋ ነው። እኔ መጨረሻ ላይ እጠቀማለሁ። ዛሬ ለምሳሌ የምጠቀመው sausage Wienerle የሚባል sausage አለ። ከተርኪና ከዶሮ ስጋ የሚዘጋጅ ነው። ቤታችን ውስጥ ራሳችን ልናዘጋጃቸው የምንችላቸው የተለያዩ sausage ኦች አሉ። Bratwurst ምናምን እንደሚባለው ማለት ነው። ቋሊማ፣ እንደሱ አይነት ነገሮችም ቤት ውስጥ አዘጋጅተን ልናቀርበው እንችላለን። ከጎን እንደ ማባያ ልንጠቀመው እንችላለን። Or ማንኛውንም ስጋ ነክ ነገሮች፣ ለምሳሌ የተቀቀለ ስጋ፣ ይሄ ተቀቅሎ ስጋ ይቀመጥ የለ፣ የገጠር ሰዎች እንዳይበላሽባቸው ስጋ ቀቅለው ያነሳሉ እና ሊመገቡት ሲሉ አንስተው እንደገና ቆርጠው ያበስሉታል የተቀቀለውን ስጋ። ለምሳሌ እንደሱ ማድረግ ይቻላል። እንደሱ እንደ steak ነገር ቆርጦ ከጎን ስጋውን በመጥበስ ወይም ጥብስ፣ የኢትዮጵያ ማንኛውም የበግ የበሬ ጥብስ የለም፣ እንደሱ አይነት ነገሮች ላይ ከጎን ማባያ አድርገን ልናወጣው እንችላለን። ከድንች ጋር እንደ ማባያ የተቀቀለ ድንች just ጨው፣ ትንሽ ቅቤ ጣል ተደርጎበት የተቀቀለ ድንች ላይ ማለት ነው። ትንሽ ጨውና ቅቤ ጣል ተደርጎበት ከሱ ጋር እንደዚህ ለማባያነት ልንጠቀመው እንችላለን። ምን አለፋችሁ ብዙ ነገሮች ላይ ማባያነት ከሰላጣ ውጪ መበላት የሚችሉ ስጋ ነክ ነገሮች በአጠቃላይ ልናባላበት እንችላለን፣ ልናቀርበው እንችላለን። አሁን እኔ የጣድኩት already ሞቋል እንደምታዩት። ከጎን Schupfnudeln ኡን እያሞኩኝ ነው። ዛሬ ማዘጋጀው እሱ ስለሆነ ማለት ነው። ከዛ ከጎን ውሃ ጥድና ይሄ Wienerle already የተዘጋጀ ነው። Geflügel Wienerle የዶሮና የተርኪ ስጋ የተቀላቀለበት ነው። እንደዚህ ተዘጋጅቶ የሚሸጥ ነው already ከፍሪጅ ውስጥ። እሱን ውሃ ውስጥ፣ የፈላ ውሃ ውስጥ እጨምረዋለሁ። እሳቱን አጠፋዋለሁ። Already ማሞቅ ብቻ ነው የሚያስፈልገው። ይሄ already በሙቀት አልፎ ነው የሚመጣው፣ በስሎ ነው የሚዘጋጀው። ለማንኛውም አሁን Schupfnudel ኡ በዚህ መልኩ ጠበስ ጠበስ ተደርጓል፣ በስሏል ማለት ነው። ወደ ሳህን ላይ እናወጣዋለን። Normal እንደዚህ Schupfnudeln ኡን ከጎን አድርገን እሱን ልናወጣው እንችላለን። ምንድነው Sauerkraut ኡን ማለት ነው። አለበለዚያ ደግሞ ስጋ ካለን ደግሞ ተጨማሪ እሰየው፣ ከሌለ እንደ ቤቱ ነው ነገሩ አይደል? እንደሱም ማስተናገድ እንችላለን። ከጎን sausage ወይ ደግሞ ስጋ ወይ steak ነገር እንደዛ አይነት ነው የተጠበጠ ወይ ጥብስ፣ የስጋ ጥብስ or የዶሮ ጥብስ ምናምን anything ስጋ ነክ ነገር የሆነ ነገርም ጨመር አድርገንበት እንደዚህ ልንመገብበት እንችላለን። ትንሽ የ Wienerle ናት፣ አንድ piece ነው ያደረግኩት። ለምሳሌ አይታችሁታል፣ ግን ዲሹ ሙሉ አንድ ሳህን ሙሉ ሆነ ማለት ነው በትንሽ ነገር። ሌላው ደግሞ የጠበስነውን Schupfnudel ራሱ ላይ ይሄንን እንትኑን Sauerkraut ኡን ማድረግ ነው። ይሄ በጣም የተለመደ ነው እዚህ ሽቫበን አካባቢ ነው የምኖርበት አካባቢ። እዚህ ላይ ምን ያደርጋሉ መሰላችሁ? Speck ያደርጉበታል። Speck ማለት ከአሳማ ስጋ የሚዘጋጅ በጣም በቀጭኑ በስሱ እንደ ወረቀት የተከተፈ የተቆረጠ ስጋ፣ slice የሆነ ስጋ ነው። እሱን ከታትፈው በደቃቁ ጠበስ ጠበስ ያደርጉትና እሳቱ ላይ ከ Schupfnudel ኡ ጋር ማለት ነው ከዚህ ጋር ከዛ ያደርጉታል ማለት ነው። ስጋውን ይጨምሩበትና Sauerkraut ኡን አድርገው ያቀርቡታል። እኔ እንግዲህ Schupfnudel ላይ Speck አላደርግም፣ የአሳማ ስጋ ስለሆነ ማለት ነው። እኔ ስለማልመገብ አላደርግም። ግን በሱ ፋንታ ለሀበሻ ምን እመክራችኋለሁ? የተፈጨ ስጋ እዚህ ጋር ጠበስ ጠበስ አድርጋችሁ ትንሽ ጣል ብታደርጉበት taste ኡን ያሳምረዋል፣ የምግብ ይዘቱን ይጨምረዋል፣ የበለጠ ያጣፍጠዋል። በዚህ መልኩ እንግዲህ እንደዚህ አውጥተን serve ልናደርገው እንችላለን። በጣም በትንሽ ነገር የተመጣጠነ ምግብ ተመገብን ማለት ነው። ገጠር አካባቢ ያሉ ሰዎች አሁን ለምሳሌ ጓሮ አላቸው፣ የተለያዩ የጥቅል ጎመኖችን ይተክላሉ ቤታቸው ውስጥ። ከዛ ሲደርስ ወዲያውኑ ተመግበውት ካልጨረሱት ወይ ካልሸጡት ማስቀመጥ አይችሉም። ለረዥም ጊዜ ሊጠቀሙበት አይችሉም። Seasonal ብቻ ነው፣ በወቅቱ ብቻ ነው ሊጠቀሙበት የሚችሉት ጥቅል ጎመኑ በሚደርስ ጊዜ ማለት ነው። አሁን ግን እንደዚህ አዘጋጅተው በማሰሮ በትልቁ አዘጋጅተው ቢያስቀምጡ ግን ትንሽ ትንሽ እያወጡ ስጋም ትንሽ የተገኘችዋንም እንቁላልም ነገር ጠበስ አድርገው ብቻ ቢሆን ከጎን ብቻ አይጠፋም አይደለ? ይኑር እንጂ እንዴት ማድረግ እንዳለባቸው ይወቁ እንጂ ሲሞክሩ ሲቀምሱ ምን ሲሉ ያንን ያንን ሲጨምሩበት እራሳቸው ማዳበራቸው አይቀርም። So ይሄንን ነው ላጋራችሁ የፈለግኩት። እኛ ጋር ለምሳሌ እንደዚህ በጣም ተወዳጅ ነው። እንደዚህ ተደርጎ ነው ብዙ ጊዜ ወደ ምግብነት የሚቀየረው፣ የምንመገበው በዚህ መልኩ ነው። I hope እንደወደዳችሁት። ይህን ቪዲዮ ከወደዳችሁት፣ ጠቃሚ ነበር ብላችሁ ካሰባችሁ ለሌሎች እንዲደርስ share አድርጉ። ጥያቄ፣ ሀሳብ፣ አስተያየት ካላችሁ ጻፉልኝ። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። መልካም ጊዜ ይሁንላችሁ። Bye bye።